بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني، وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
ومن سار على نهجه إلى يوم الدين، أما بعد. ويقول الله سبحانه وتعالى في كتابه الكريم: وذكر فإن الذكرى تنفع المؤمنين وما خلقت الجن والإنس إلا ليعبدون ما أريد منهم من رزق وما أريد أن يطعمون إن الله هو الرزاق ذو القوة المتين። የተከበራችሁ ሙስሊም አባቶች እንዲሁም ወንድሞች፣ በዚች በአጭር ሰዓት ለማስታወስ የምፈልገው ነገር ለእናንተም በመጀመሪያ ለራሴ አላህ ስብሓንሁ ወተዓላ ለነቢዩ ዓለይሂ ሰላቱ ወሰላም ያዘዛቸውን ነጥብ ነው። እሱ ምንድነው? ወዘኪር ፈኢነ ዚክራ ተንፈዑ ልሙእሚኒን፣ አስታውስ፣ ያንተን ማስታወስ ለሙእሚኖች ይጠቅማቸዋልና። ይህ ማለት አስታውሰውት የማይጠቀም የሙእሚን ባህሪ አልተላበሰም። አላህ ስብሓንሁ ወተዓላ ሌላም ቦታ ላይ እንደጠቀሰው إن الذين كفروا سواء عليهم أأنذرتهم أم لم تنذرهم لا يؤمنون። እነዛ ከሃዲያኖች እኮ ብታስጠነቅቃቸውም ባታስጠነቅቃቸውም እኩል ናቸው፣ ያው ነው፣ ለውጥ የለም። ምክንያቱም አማኞች አይደሉም። ከዚህ የተረዳነው ነገር አለ። ሙእሚን ባስታወሱት ሰዓት ይጠቀማል፣ ባህሪው ነው። የማይጠቀመው ከሃዲ ሙናፊቅ ነው። ለዚህም ነው አላህ ስብሓንሁ ወተዓላ ለነቢያችን ዓለይሂ ሰላቱ ወሰላም አስታውሳቸው፣ ያንተን ማስታወስ ለሙእሚኖች ይጠቅማቸዋል ያላቸው። ያም የሚያስታውሱን ነጥብ ትልቅ ነጥብ ነው። የተፈጠርንበት እዚች አገር ላይ የመጣንበት ዓላማ ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን፣ የሰው ልጆችንም ሆነ አጋንንቶችን ለምንም ነገር እንዳልፈጠርኳቸው ኢላ ሊያዕቡዱን፣ እኔን ብቻ ሊያመልኩ እንጂ። በተውሂድ በኢኽላስ አላህን ስብሓንሁ ወተዓላ ተገዝተን አምልከን ልንሄድ ነው እንጂ ለሌላ ነገር አላህ ስብሓንሁ ወተዓላ አልፈጠረንም። ታዲያ አላህን ስብሓንሁ ወተዓላ እንዴት ነው መገዛት የምንችለው? አላህን ስብሓንሁ ወተዓላ ማምለክ አንችልም ኢላ ቢልዕልም ሸርዒ፣ ሸሪዓዊ በሆነ እውቀት እንጂ አላህ ልናመልከው አንችልም። ምክንያቱም አላህ ማምለክ ይቻላል ከተባለ ሁሉም የሚሞግት አለ። እኛ ፈጣሪያችን እናመልካለን ይላሉ። ጣዖት እያመለኩ ነው። ዒልም የላቸው። ማ አንዘለ ላሁ ቢሃ ሚን ሱልጣን፣ ለሚያመልኩት ነገር አላህ ስብሓንሁ ወተዓላ መረጃ አልሰጣቸውም። መሻይኾችን የሚያመልኩ አሉ፣ ሼኾችን ብለው እየጠሩ ዒልም የላቸውም። በሚያመልኩት ነገር አላህ ስብሓንሁ ወተዓላ መረጃውን አልሰጣቸውም። የለም፣ አልፈቀደም። ድንጋይ የሚያመልኩ ሞልተዋል። አላህ ስብሓንሁ ወተዓላ መረጃ አላመጣም፣ አልፈቀደላቸውም። ኢላ አስማእ ሰመይቱሙሃ አንቱም ወአባኡኩም፣ ምናልባት ያ የሚያመልኩ ሰዎች የሰጡት እነሱና አባቶቻቸው የሰየሙት ስያሜ ካልሆነ በስተቀር የለም። ስለዚህ አላህን ስብሓንሁ ወተዓላ ስናመልከው በዒልም መሆኑ ግዴታ ነው። ላኢላሃ ኢላላህ ስንይዘው በእውቀት መሆኑ ግዴታ ነው። حديث الصحيح من حديث عثمان رضي الله تعالى عنه قال: قال النبي صلى الله عليه وعلى آله وسلم: من مات وهو يعلم أنه لا إله إلا الله دخل الجنة. አላህን ስብሓንሁ ወተዓላ እንጂ በምድር ላይ በሐቅ የሚመለክ የለም የሚለውን የሚያውቅ ሲሆን ይሄም ብሎ የሞተ ጀነት ገብተዋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። እውቀት ግድ ነው።
ሸሪዓዊ የሆነ እውቀት መማር ግድ ነው። አላህ ስብሓነሁ ወተዓላ ዑለማዎችን የሚያስተምሩ ሰጥቶናል። ቁርአንን አላህ ስብሓነሁ ወተዓላ በዑለማዎች ተዘርዝሮ ተብራርቶ ተቀምጠዋል። የነቢያችን ዓለይሂ ሰላቱ ወሰላም ሐዲስ ዑለማዎች ፈስረው ሸርሕ አድርገው አስቀምጠውታል። አዲስ ነገር ማምጣት አንችልምም፣ መጨመርም አንችልም፣ መሰረዝም አንችልም። የተቀመጠው ራሱ ነው። ለምን አንማረውም? ዒልም እኮ ሸሪዓዊ የሆነ እውቀት የሚያውቁ ሰዎች አላህ ስብሓነሁ ወተዓላ በምድር ላይ ከማንም በላይ አደረጋቸው። አንደኛ ካደረጋቸው ነጥብ ፈቀድ ቀረነ አላሁ ዐዘ ወጀለ ሸሃደተ አህሊል ዒልም بشهادته وشهادة الملائكة على أعظم مشهود به هو توحيد الله عز وجل. ትልቁ ነጥብ አላህ ስብሓነሁ ወተዓላ የእውቀት ባለቤቶች ምስክርነታቸው የሚመሰክሩት ምስክር ከራሱ ከአላህ ስብሓነሁ ወተዓላ ጋር ምስክር አጣመረው፣ አቆራኘው። ከመላኢካዎች ምስክር ጋር አንድ አደረገው በትልቅ የሚመሰክሩበት ጉዳይ ላይ፣ እሱም በተውሂድ ጉዳይ። قال الله تعالى شهد الله أنه لا إله إلا هو والملائكة وأولو العلم قائما بالقسط። አላህ ስብሓነሁ ወተዓላ መሰከረ፣ አረጋገጠ። እንደዚሁም መላኢካዎችንም መሰከሩ፣ አረጋገጡ። የእውቀትም ባለቤቶች በፍትህ የሚቆሙ ሆነው መሰከሩ፣ አረጋገጡ። በምን ጉዳይ? አነሁ ላ ኢላሃ ኢላሁ፣ ከአላህ ስብሓነሁ ወተዓላ በስተቀር በእውን በትክክል የሚመለክ አምላክ እንደሌለ። የፈላስፋዎችን ምስክር አይደለም አላህ ስብሓነሁ ወተዓላ እዚህ የጠቀሰው። በዱንያ ላይ እውቀት አለን ብለው የዱንያን እውቀት ሸምተናል ብለው የሚሞግቱ ሰዎችን አይደለም። ወኡሉል ዒልም ቃኢመን ቢልቅስጥ። እንደገና አላህ ስብሓነሁ ወተዓላ ትክክለኛ የሆነ የእውቀት ባለቤቶች ፍትሃዊም እንደሆኑ እየነገረን ነው። የትኛው እውቀት? ባረከላሁ ፊኩም፣ የቁርአን እውቀት። የትኛው እውቀት? የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ እውቀት። አላህ ከፍ ያረጋቸዋል። የዚህ ኪታብ ባለቤት የሆኑት የርፈዕ ላሁ አለዚነ አመኑ ሚንኩም ወለዚነ ኡቱል ዒልመ ደረጃት። ኢማን ያላቸው ከናንተ ውስጥ አላህ ስብሓነሁ ወተዓላ ከፍ ያረጋቸዋል። እውቀትማ የተሰጣቸው በኢማናቸው ላይ እውቀት ያከሉበት ትልቅ ደረጃ ይሰጣቸዋል። ፈልገው፣ ሩቅ አይደለም፣ ቁርአን ነው አጠገብህን ያለው። ተማረው፣ ቅራው፣ እወቀው። አላህ ደረጃ እንዲሰጥህ ከፈለክ፣ አላህ ዱንያ ላይ አኼራ ላይ ከፍ ሊያረግህ ከፈለክ እወቀው፣ ሐፍዘው፣ ተማረው። በዑመር ዘመን ረዲየላሁ ተዓላ ዐንሁ ከማ ጃአ ፊ ሰሒህ ሙስሊም አነ ናፊዕ ቢን አብዱልሓሪስ፣ ናፊዕ ቢን አብዱልሓሪስ የሚባል አንድ አካል ነበር። ለቅየ ዑመር ቢዑስፋን፣ ዑስፋን የሚባል ቦታ ላይ ለዑመር አገኘው። ዑስፋን የሚባለው መካን አው ቡቃ መውዱዕ በይነ መካ ወመዲና፣ በመካና በመዲና መካከል የምትገኝ ቦታ ናት። እዛ ተገናኙ። ወካነ ዑመሩ የስተዓሚሉሁ ዐላ መካ። ለናፊዕ ዑመር ረዲየላሁ ተዓላ ዐንሁ በመካ ሰዎችን አሚር አድርጎ ያስቀምጠው ነበር በዘመኑ። እንግዲህ እዛ ቦታ ላይ ሲገናኙ መን እስተዕመልተ ዐላ አህልል ዋዲ፣ አህልል ዋዲ የሚባሉ የመካ ሰዎች ናቸው። እንዴ እኔ መድቤህ አልነበረም እንዴ? እዚህ ቦታ ላይ እኮ ተገናኘን። የመካ ሰዎች ጉዳያቸው ሰብስቦ የሚይዛቸው የሚያስተናግዳቸው ማን መደብክላቸው ብለው ሲጠይቁት ቃለ ኢብን አብዛ፣ ኢብን አብዛ አብዱራህማን ቢን አብዛ አደረግኩላቸው አለ። ቃለ መን ኢብኑ አብዛ፣ ለመሆኑ ኢብኑ አብዛ የሚባለው ማን ነው አለው። አያውቀውም፣ አብዱልማን ዑመር አያውቀውም ይህን ሰውዬ። ቃለ መውለን ሚን መዋሊና፣ ድሮ ነፃነት ከወጡ ወይንም ነፃ ካወጧቸው ባሮች አንዱ ነው አለ። እንግዲህ ዑመር ባሪያን ማጣጣሉ ወይንም ደግሞ ባሪያ የሆነ ሰውን ደረጃ የለውም ማለቱ አይደለም። የሰጋትና የፈራት ነገር ስለነበረች እስተኽለፍተ ዐለይሂም መውላ አለው። እንደው ባሪያን ከባርነት ነፃ ያወጡትን የሆነ ድሮ በባሪያ ተብሎ የሚጠራን የሆነ ሰው የመካ ባለቤቶች ታውቃለህ፣ ደረጃ ያላቸው ከፍ ያሉ ሰዎች ናቸው። እንዴት ይታዘዙታል ብለህ ቦታ አይሰጡትም እኮ፣ እሱን እንዴት ትተካለህ በዛ ጉዳይ ላይ? አንተ አላስቀመጥኩም ነበር፣ ቢያንስ እንኳን አትነግረኝም አለ። قال إنه قارئ لكتاب الله። ዓብዱራሕማን ብን አብዛ ካላወቅህ አንተ ዑመር አሁን እወቅ አለው። የአላህን ስብሓነሁ ወተዓላ ኪታብ አንባቢ እኮ ነው አለው። ያነባል፣ ይሰራበታል፣ ይተገብርበታል። ወዓሊሙን ቢልፈራኢድ ስለ ውርስ ሸሪዓዊ የሆነ አወራረስም እኮ የሚያውቅ ዓሊም ነው አለው። እንደዛ ነው። አዎ እንግዲህ ቅድም ብያችኋለሁ። ዑመር ይህንን አካል መውላ ድሮ ባሪያ ስለነበረ አጣጥሎት አይደለም። የመካ ሰዎች ቦታ ያላቸው ናቸው፣ ደረጃ ያላቸው ናቸው፣ ዝና ያላቸው ሰዎች ናቸው። ትንሽ አድርገው ስለሚቆጥሩት ስለማይታዘዙት ያደረገላቸው ነገር በመልካም ስለማያዩት ይሄን ሰክቶ ነው መውላ ታደርግላቸዋለህ አለው። አይና ተረጋጋ አለው። የአላህ ኪታብ የቀራ ነው፣ ስለ ሸሪዓ ፍርድ ማን ነው ፈራኢድ አወራረስ ያውቃል ሲለው፣ ከዛ ዑመር ምን አለ? فقال عمر ألا إن نبيكم صلى الله عليه وعلى آله وسلم قد قال إن الله يرفع بهذا الكتاب أقواما ويضع به آخرين። የእናንተ ነቢይ እኮ የነገራችሁ ነገር አለ፣ አዋጅ ንቁ ስሙ። አላህ ስብሓነሁ ወተዓላ በዚህ ክታቡ አማካኝነት በቁርአን፣ በዚህ ክታብ ሲባል ሰዎች በጻፉት ደብዳቤ አይደለም፣ ሰዎችን ባወጡት መጽሔትና ጋዜጣ አይደለም። አላህ ባወረደው ኪታብ በቁርአን፣ አላህ ሩህ ብሎ በጠራው ሩህ ብሎ ጠርቶታል ቁርአን። وكذلك أوحينا إليك روحا من أمرنا ما كنت تدري ما الكتاب ولا الإيمان። ልክ እንደዛ ወደ አንተ ማስተላልፈናል እኮ ከኛ ትእዛዝ ሩህ የሆነው አላቸው አላህ ስብሓነሁ ወተዓላ ለቁርአን። ሩህ ለምን ተባለ? የሞተውን አካላችን ስለሚቀሰቅስ ቁርአን ሕያው ስለሚያረግ። ሩህ ለምን ተባለ? የሞተን ነገር ሕያ አድርጎ ስለሚያቀርብ። ቁርአን የሌለው የቁርአን ዒልም የሌለው ሩህ የለውም፣ ወደድንም ጠላንም። ይሄ ማለት እኮ ያልቀራህ አንተ እንደዚህ ነህ አንተ መላ የለህም ማለት አይደለም። እንድንነሳሳ ነው፣ ለቁርአን ቦታ እንድንሰጠው ነው፣ የቁርአንን እውቀት እንድንማረው ነው። ከዛ ምን አለው? ኢነላህ የርፈዑ ቢሃዛ ልኪታብ አቅዋመን፣ በዚህ ኪታብ አላህ ስብሓነሁ ወተዓላ የተወሰኑ ሰዎችን ደረጃቸውን ከፍ ያደርግና ወየደዑ ብሂ አኸሪን፣ ቁርአንን ያልቀሩት ያልተማሩት የቁርአን እውቀት የሌላቸውን አውርዶ ዘጭ ያረጋቸዋል፣ ዝቅ ያረጋቸዋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ መውላህማ ያደረግከው ትክክል ነገር አስቀምጠሃል ብሎ ዑመር ረዲየላሁ ተዓላ ዐንሁ ለናፊዕ ይህን መልስ መለሰለት። እባካችሁ አዩሃ ልሙእሚኑን አዩሃ ልሙስሊሙን የአላህን ቁርአን ልንቀራው ልናውቀው የነቢያችን ዓለይሂ ሰላቱ ወሰላም ሱናን ልንማረው ልንተገብረው ይገባል። አላህ ስብሓነሁ ወተዓላ እውቀትን የሰጣቸው ሰዎች ቦታ ሲሰጣቸው የሸሪዓ እውቀትን ያላቸው ቁርአንና ሐዲስ የሚማሩ የቁርአንና የሐዲስ እውቀቱን እነሱ ዘንድ ያላቸውን ሲጠቅስ ከአላህ ስብሓነሁ ወተዓላ ከሱ በኋላ ይሄንን ቁርአን ጠባቂዎችና ይሄንን ዲን ጠባቂዎች እነሱ እንደሆኑ ይናገራል። قال الله سبحانه وتعالى في كتابه الكريم بل هو آيات بينات في صدور الذين أوتوا العلم። ይሄ ቁርአን ማለት እኮ ትልቅ የሆነ ቁርአን ነው፣ ታምር ነው። የእውቀት ባለቤቶች ልብ ውስጥ የተቀመጠ ይሄን ቁርአን የሚጠብቁት እነሱ ናቸው ከአላህ ጥበቃ በኋላ። ይሄንን ዲን የሚጠብቁት ቁርአንን የሚያውቁ ሸሪዓን የሚያውቁ የነቢያችን ዓለይሂ ሰላቱ ወሰላም ሱናን የሚረዱ። ዛሬ ዱንያዊ የሆነ እውቀት፣ ዱንያዊ የሆነ ትምህርት፣ ዱንያዊ የሆነ ጥቅም ለማወቅ ምን ያህል ነው የምንጥረው? ምን ያህል ነው የምንታገለው? አላህ ፊት እንጠየቃለን፣ ወላሂ እንጠየቃለን። ፈወረቢከ ለነስአለነሁም አጅመዒን ዐማ ካኑ ያዕመሉን። በጌታህን እምላለሁ አላቸው አላህ ስብሓነሁ ወተዓላ ለነቢዩ ዓለይሂ ሰላቱ ወሰላም። በጌታህን እምላለሁ በራሱ ማለት ነው። ሰው ልጆች ሁላቸውም ይጠየቃሉ፣ አይቀሬ ነገር ነው ይሰሩት ስለነበረው ጉዳይ። ስለ ትምህርት ከተጠየቅን አዎ ቁርአን እንማር ነበር፣ ሐዲስ እንማር ነበር። ያንተ ቁርአን የነቢይህን ሐዲስ፣ ይሄ መልስ ካለን ለዚህ መልስ ከተዘጋጀን አልሐምዱሊላህ አላህ አመስግን፣ ቀጥልበት። ለዚህ መልስ ከሌለን ደግሞ ካሁኑ እንለወጥ፣ ካሁኑ እንቀየር። ወቱቡ ኢለላሂ ጀሚዓን አዩሃ አልሙእሚኑነ ለዓለኩም ቱፍሊሑን። ቀልድ አይደለም። ህይወት ማለት ትልቅ ነው። እኛ እኮ እዚህ ዱንያ ላይ ተጠቅመን እችን ብልጭልጭ የሆነችዋን በሷ አሳልፈን ልንሄድ አይደለም። አማ ዱንያማ ለአካሉ ከታየ ነቢያችን ዓለይሂ ሰላቱ ወሰላም ውርድ አድርገዋታል። እማጠቅም የሆነች ዱንያ كما جاء عند إمام الترمذي من حديث أبي هريرة رضي الله تعالى عنه قال قال النبي صلى الله عليه وعلى آله وسلم الدنيا ملعونة ملعون ما فيها إلا ذكر الله أو عالما أو متعلما። الدنيا ملعونة أي مذمومة إلى الله سبحانه مبغوضة። ዱንያ ማለት አላህ ስብሓነሁ ወተዓላ ዘንድ የተወቀሰች የተጠላች ናት። የትኛዋ ስትቀር ወደ አላህ ስብሓነሁ ወተዓላ የምታቃርበዋ ሰርተህ ሐላል በሐላል ሰርተህ በሐላል የምታውላት ቤተሰብህን የምትጠብቅባት አንተን ራስህ የምትጠብቅባት ያቺ ስትቀር ኢላ ዚክረላህ ዱንያ ላይ ዱንያም ላይ ያለው ሁሉ የተጠላ ነው አሉ ነብዩ ዓለይሂ ሰላቱ ወሰላም። ማን ሲቀር? የአላህን ዚክር ሲቀር፣ ዓሊም ሲቀር አሉ ሸሪዓ ያወቀ አው ሙተዓሊማ ሸሪዓን እውቀትን የሚማር ሐዲስ የሚማር ቁርአን የሚማር የሚያሐፍዝ ለአላህ ስብሓነሁ ወተዓላ ባሮችን የሚያሳውቅ እንዲህ አይነቱን ሲቀር የተወቀሰ የተጠላ ነው አሉ። ታዲያ እድሜያችን፣ ሰዓታችን፣ ጊዜያችን ለማን ነው ያደረግነው? በአብዛኛው እናስብ፣ ቆም እንበል፣ እንመልከት። ዝም ብለን የምንሄድ ከሆነ ለዱንያ ብቻ የምንሆን ከሆነ የሸሪዓ እውቀት ቦታ ማንሰጠው ከሆነ ወላሂ ኸይር የተባለ ነገር ሁሉ ኸይር አመለጠን። ከማ ጃአ ፊ الصحيح من حديث معاوية رضي الله تعالى عنه قال قال رسول الله صلى الله عليه وعلى آله وسلم من يريد الله به خيرا يفقهه في الدين። አላህ በዚህ ዱንያ ላይ ኸይር የፈለገለት የሻለት የዲን እውቀት ያስገነዝበዋል። የዲን እውቀትን ካልተገነዘበ አሉ ዑለማዎች ይሄ ሰውዬ ኸይር አልተፈለገለትም። ቶሎ እንሩጥ፣ ቶሎ እንመለስ። ሌላ ነገር እኮ አይደለም። ክፍያ እኮ ይሄን ያህል ከፍለህ እኮ የምታደርገው ነገር አይደለም። ቁርአን ለመቅራት ይሄን ያህል ጉድጓድ የምትቆፍረው ነገር እኮ አይደለም። ይሄን ያህል እኮ ህንጻ የምትሰራበት ነገር እኮ አይደለም። መች ተጠየቅ? ቁርአን ለመማር ይሄን ያህል መስዋዕት ክፈል ተባል። መች ተባልክ? መች ንብረትህን አምጣ ተባልክ? መች እንደው የንብረትህ ግማሽ መች ተባልክ? በል 24 ሰዓቱ መች ተባልክ? እነሱ እኮ የወር ጉዞ የሄዱ ነበረ ሰሐባዎች። የወር ጉዞ ማን ተራመድ አለ? ጠዋት ማታ እኮ ነው የተባልከው፣ ወይንም በሆነች ሰዓት ዙሁር በገባህበት እኮ ነው የተባልከው። ይሄ እኮ ነው እንጃ ለዛ ደረጃማ መች ደረስን? ያማ አላህ Subhanahu Wa Ta'ala ሙሉ ኢማን የሰጣቸው ሰዎች ናቸው። ሐያታቸው ንብረታቸው ሁሉ ለዲን አድርገው የሚንቀሳቀሱ ሙሉ ኢማን የሰጣቸው ናቸው። እዛ አልደረስንም። አሁን እኮ እየተጨቃጨቅን እያለው ጠዋት ማታ ወይም በቀን የሆነ ሰዓት እኮ ነው። ታዲያ እንወቅ፣ ሸሪዓችን እንማረው፣ እንወቀው። ነቢያችን ዓለይሂ ሰላቱ ወሰላም አንድ የተናገሩት ሐዲስ አለ። ይሄን አስተላልፍላችሁ በዚህ አበቃለሁ። ሐዲስ الذي رواه مسلم من حديث أبي هريرة رضي الله تعالى عنه أن النبي صلى الله عليه وعلى آله وسلم قال: من نفس عن مؤمن كربة من كرب الدنيا نفس الله عنه كربة من كرب يوم القيامة። ለአንድ ሙእሚን ወንድሙ ከዱንያ ጭንቀቶች አንድ ጭንቀትን ያገላገለለትና ከዛ ያወጣው አላህ Subhanahu Wa Ta'ala የቅያማ ዕለት ከብዙ ጭንቀቶችና መከራ ስቃዮች አላህ ያወጣዋል፣ ነጃ ያወጣዋል አሉ ነቢያችን ዓለይሂ ሰላቱ ወሰላም። ወመን የሰረ على معسر يسر الله عليه في الدنيا والآخرة። በተቸገረ ሰው ላይ ያገራለትና መልካም የሆነለት አላህ በዱንያም በአኺራም ገር ያደርግለታል አሉ ነብዩ ዓለይሂ ሰላቱ ወሰላም። መን ሰተረ ሙስሊመን ሰተረሁ الله في الدنيا والآخرة። ሙስሊም ወንድሙን የሰተረ ገመናውን የሸፈነ ወይንም የሚለብሰው ነገር የለም ተቸግረዋል ያለበሰው፣ በማልበስም እኮ መሰተር ይቻላል። ይሄን ያደረገ አላህ Subhanahu Wa Ta'ala ዱንያ ላይም አኺራ ላይም ከዓይቡ ይሰትርለታል والله في عون العبد አላህ ስብሓነሁ ወተዓላ ባሪያው በመተባበር ላይ ነው። ما كان العبد في عون أخيه አንድ ባሪያ ለወንድሙ በተባበረ ቁጥር ሁሉ። ዒልም ያላችሁ ለወንድሞቻችሁ ተባበሩ። ቁርአን ማስቀራት የምትችሉ ወንድሞቻችሁን በማስቀራት ተባበሩ፣ አላህ ይተባበራችኋል። ሐዲስን በማስቀራት የምትችሉ ለወንድሞቻችሁን አስቀሩ፣ አላህ ይተባበራችኋል። ይሄ ትልቅ ትብብር ነው። በል ከሚተባበሩበት ሁሉ ትልቁ ትብብር ይሄ ነው። አስከተሉ ነቢያችን ዓለይሂ ሰላቱ ወሰላም ለዒልም ያለውን ቦታ ሲናገሩ መን ሰለከ ጠሪቀን የልተሚሱ ፊህ ዒልመን ሰሀለ አላሁ ለሁ ብሂ ጠሪቀን ኢለል ጀና። አንድ መንገድን የገባ ሸሪዓዊ የሆነ እውቀትን ለመማር፣ ሸሪዓዊ የሆነ እውቀትን ለመፈለግ፣ ቁርአን ለመቅራት፣ ሐዲስ ለመቅራት መንገድ የጀመረ የሆነ ሰው አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ በዚህ መንገዱ አላህ ስብሓነሁ ወተዓላ የጀነትን መንገድን ገር ያረግለታል። ጉዞ ወደ ጀነት ነው አሉ። ጉዞ ወደ ጀነት እቃ ሊገዛ ገበያ የወጣ እኮ አይደለም። ገብቷችኋል? ሸንጎ የሄደው አይደለም። ሸንጎ ለመሄድ መንገድ የያዘ እኮ አይደለም። በባጃጅ ተሳፈርክ፣ በመኪና ተሳፈርክ፣ በአውሮፕላን ሄድክ፣ በእግርህ መጣህ፣ ዒልምን ፍለጋ ከሆነ ቁርአንን መቅራት ፍለጋ ከሆነ መንገድህ ወደ ጀነት ነው። ይሄ ነቢዩ ዓለይሂ ሰላቱ ወሰላም የተናገሩት ነው እንጂ እኔ የምነግርህ አይደለም። አስከተሉ ነቢያችን ዓለይሂ ሰላቱ ወሰላም መጅተመዐ ቀውሙን ፊ በይት ሚን ቡዩቲላህ፣ ሰዎች መሰባሰባቸው በከንቱ አይደለም። ከአላህ ቤቶች ውስጥ አንደኛው ቤቱ ላይ የትሉነ ኪታብ አላህ፣ የአላህን ኪታብ የሚያነቡ የሚቀሩ የሆነ ወየተዳረሱነ በይነሁም፣ በመካከላቸው ስለ ቁርአን የሚማማሩት የሆኑ ሰዎች መቀማመጣቸው መገኘታቸው በከንቱ አይደለም። ኢላ ነዘለት ዐለይሂም ሰኪና፣ መረጋጋት የሚባለው ነገር በእነሱ ላይ ቢሰፍን እንጂ፣ ወገሽየትሁም ረሕማ፣ የአላህ እዝነት ቢያካብባቸው እንጂ፣ ወሐፈትሁም መላኢካ፣ መላኢካዎች ቢያጅቧቸው እንጂ፣ ወዘከረሁም ላሁ ፊመን ዒንደህ፣ አላህ ስብሓነሁ ወተዓላ እሱ ዘንድ ካሉ ጀማዎች ቢያስታውሳቸው እንጂ። አያችሁ የኔ ባሪያ ማለት እዩአቸው፣ ተመልከቷቸው። ቁርአንን የሚቀሩ እኔን አስታውሰው እኔን ፈርተው፣ ሶላታቸውን የሚሰግዱ ይሄንን ዒባዳ ዒልምን የሚፈልጉ እኔን አስታውሰው እኔን ፈልገውበት ሌላ ነገር አይደለም። አላህ ሲያወድሳቸው። ዛሬ አንተ አንድ ባለስልጣን በጥሩ ስም ሊጠራህ አትወድቅም? ብዙ ነገር ታረጋለህ። በል የአገሩ ጉዳይ ይሸከማለሁ ትላለህ። መንግስት በጥሩ ስም ስለጠራ ወይንም አካባቢ ላይ አንድ ተሰሚነት ያለው ሰው በጥሩ ስም ሊያወሳህ ከፈለክ እንዴት ነው የምትሆነው? ፈማ ባሉከ ቢላህ። አላህ ስብሓነሁ ወተዓላ ለዛውም ድንቅ የሆኑ ጀምዓዎች ዘንድ መላኢካዎች ዘንድ በጥሩ ሊያወሳህ ከፈለክ የሸሪዓን እውቀትን በማወቅ ላይ ተገኝ። አላህ በመልካም ያወሳሃል። አስከትለው ነቢያችን ዓለይሂ ሰላቱ ወሰላም ምን አሉ? በጣም የሚያሳዝን ነገር ማለት መን በጠአ ቢሂ ዐመሉሁ ለም ዩስሪዕ ቢሂ ነሰቡህ። ስራውን ወደ ኋላ የጎተተውና ወደ ኋላ የጣለው ሰው አሉ ዘሩን ወደፊት አያስገባውም። በጎሳውም ይመካል፣ በገንዘቡም ይመካል፣ በጡንቻውም ይመካል፣ በሀብቱም ይመካል። ስራችን ወደ ኋላ ካስቀረን እነዚህ ሁሉ ሊመጡ አይችሉም፣ አቅምም የላቸውም። ስለዚህ ስራችን እንዲያምር ከፈለግን ሸሪዓዊ የሆነ እውቀትን እንቀስ፣ እንፈልግ፣ እንማር። ምን ሆንን? አላህ ጤና ሰጠን፣ መገንዘብ እየቻልን እኮ ነው። አገር አቋራጭ እየሄድን አይደለም። ስለዚህ አላህን ስብሓነሁ ወተዓላ ዲን ለማወቅ ራሳችን ዝግጁ እናድርግ። ጀዐለኒ አላሁ ወኢያኩም ሚን አለዚነ የስተሚዑነ አልቀውል ፈየተቢዑነ አሕሰነህ። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።